በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች በያላችሁበት እንድትቆያችሁ አሜን። የእግዚአብሔር ስም የከበረና የተመሰገነ ይሁን። ዛሬ እንግዲህ ይዤላችሁ የመጣሁት የበገና አስተሳሰር፣ የአውታር አስተሳሰር ምን እንደሚመስል ሙሉውን አስተሳሰሩን አሳያችኋለሁ ማለት ነው። እንዴት ቋጥረን ማሰር እንዳለብን፣ አዲስ በገና ነው። ያው አዲስ በገናን ወይንም ደግሞ አውታር ለመቀየር ስትፈልጉ እንዴት ማሰር፣ አውታር ከገዛችሁ በኋላ እንዴት ማሰር እንዳለባችሁ ያንን አሳያችኋለሁ። ሙሉውን አስተሳሰር ማለት ነው። እንዲሁም የአውታር ለምሳሌ ወፍራምና ቀጭኑን የት የት ቦታ ጋር ማድረግ እንዳለብን እናያለን። እስከ መጨረሻው አብራችሁን ቆዩ። ይህንን ቻናል like፣ share፣ subscribe ማድረጋችሁን አትርሱ። Subscribe ስታደርጉ የደወል ምልክቱን ተጫኑ። አዳዲስ ቪዲዮ ሲለቀቁ ቶሎ እንዲደርሳችሁ ማለት ነው። እስከ መጨረሻው አብራችሁን ቆዩ። የሚሸጡ በገናዎች አሉ። ጥራት ያላቸው በገናዎች ይገኛሉ። መግዛት የምትፈልጉም በስር ባለው ስልክ መደወል ትችላላችሁ። በዚህ ቪዲዮ ውስጥ ባለው ስልክ ወይንም ደግሞ በ0946 25 25 14 ላይ መደወል ትችላላችሁ ማለት ነው። እንዲሁም ሌላ ዙም ስልጠና የምትፈልጉ ደግሞ በዚህ በስልኩ ማውራት ትችላላችሁ። ዙም ስልጠና እሰጣለሁኝ። ዙም ስልጠና ተጀምሯል። በያላችሁበት ቤታችሁ ናችሁ በሚመቻችሁ ሰዓት በዙም ስልጠና መውሰድ ትችላላችሁ። ዙም ስልጠና የምትፈልጉ በዚህ በስልክ ማውራት ትችላላችሁ ማለት ነው። ወደ አስተሳሰሩ እንገባለን። እንግዲህ 10 አውታር፣ 10 መቃኛ የምታዩት እነዚህ መቃኛ ይባላሉ። ከእንጨት የተሰሩ እንደምታዩት ማለት ነው። መቃኛ 10 መቃኛዎች አሉ እንደምታዩት። ይሄ መወጠሪያ ነው። አንድ መወጠሪያ 10 መቃኛ እና 10 አውታር አለኝ። ሙሉን አስተሳሰሩን እናያለን ማለት ነው። በመጀመሪያ እንግዲህ ወደ አስተሳሰር ከመግባታችን በፊት አውታሮቻችንን መቋጠር አለብን ማለት ነው። ወይንም ደግሞ አቆጣጠሩን ላሳያችሁ እንዴት እንደመቋጠር ማለት ነው። በመጀመሪያ ጫፉ ላይ ትቋጥራላችሁ። እንደምታየው በዚህ መልኩ ጫፏ ላይ ትቋጥራላችሁ። እንዲህ ማለት ነው። ጫፏ ላይ ይህ ማለት ሸምቀቆ ስታደርጉት እንዳይሾልክ ይረዳችኋል። እንዳይሾልክ ይረዳል። አሁን እንዲህ ቋጠሮ ሲደረግበት ወደ ሸምቀቆ አድርገን ስናስረው እንዳይሾልክ ይረዳናል ማለት ነው፣ እቺ ቋጠሯ። ስለዚህ እችን ጫፏ ላይ መጀመሪያ ላይ ትርፍ ሳታስቀሩ ጫፏ ላይ ነው እንዲህ የምትቋጥሩት። ይኸው እንደምታዩት ጫፏ ላይ እንዲህ ተቋጥራላችሁ። ከዛ በኋላ ሸምቀቆ ነው የምታደርጉት። እንዲህ በእንዲህ መልኩ ማለት ነው። አያችኋት? እቺ ቅድም የቋጠርኳት እንዳሾልክ። አሁን ካልቋጠራችሁ በኋላ ላይ ስታስሩት ይሾልካል በራሱ ጊዜ። ስለዚህ መጀመሪያ ላይ ጫፏን በደንብ አድርጋችሁ መቋጠር አለባችሁ። ከዛ በኋላ እንዲህ በሸምቀቆ መልክ ታዘጋጃላችሁ ማለት ነው። ይኸው እንዲህ መጥበብም መስፋትም ይችላል። እንዲህ ታዘጋጃላችሁ። በዚህ መልኩ ይታያችኋል ብዬ ተስፋ አደርጋለሁ። በሁለቱም side እንዲህ አንድ አውታር ነው። በሁለቱም side ታደርጋላችሁ። ምክንያቱም አንደኛው መወጠሪያው ላይ የሚታሰረው ነው። አሁን መወጠሪያውን ስናስገባ በእንዲህ መልኩ ነው የምናስገባው። ይኸው እንድናስገባውና ከዛ ላዩ ላይ እንዲህ ይሆናል ማለት ነው። አንደኛው ደግሞ ለመቃኛችን ልክ እንደቀደሙ ጫፏ ላይ ትቋጥራላችሁ። ይሄንንም በሁለቱም side በተመሳሳይ ነው።
የምታደርጉት። እንደዚህ ትቋጥራላችሁ በእንዲህ መልኩ ማለት ነው። ከዛ በኋላ ሸምቀቆ ታደርጋላችሁ። ይኸው እንዲህ ማለት ነው። እንዲህ ሸምቀቆ ትሰሩና ይኸው እንደ ቅድሙ ይኸው በዚህ መልኩ ታዘጋጃላችሁ። ከዛ ምን ላይ ነው መቃኛው ላይ ይገባል ማለት ነው። እቺ መቃኛ ትባላለች። መቃኛው ላይ ይገባል። ይኸው በዚህ መልኩ ማለት ነው። አንደኛው መወጠሪያ ላይ፣ አንደኛው መቃኛ ላይ፣ ይኸው በዚህ መልኩ እንዲህ ማለት ነው። ስለዚህ በዚህ መልኩ ሁሉንም 10ሩንም ታዘጋጃላችሁ። እና 10ሩንም በዚህ መልኩ በአሁኑ መልኩ አዘጋጅቻለሁ ማለት ነው። ጫፍ ጫፉን ሁሉንም ቋጥራችሁ ማዘጋጀት። ከዛ ወደ አሁን ሁሉንም እያስገባን እንሄዳለን ማለት ነው። ስታስገቡ አሁን ይሄ 10ሩ አውታር ነው። አውታር የምትፈልጉ ካላችሁ መደወል ትችላላችሁ። ቅድም ባልኩት ስልክ ማለት ነው። አውታር ብቻ የምትፈልጉ ከሆነ የተበጠሰባችሁ፣ by the way አንድ ነገር ሳልነግራችሁ፣ አውታር የተበጠሰባችሁ እንዳሁኑ ጫፍ ላይ ከቋጠራችሁ በኋላ ነው እንትን የምትሉት ማለት ነው። የተበጠሰን አውታር ስታስተካክሉ ወይንም ደግሞ ለምሳሌ ላሳያችሁ። የተበጠሰን አውታር ስትቀጥሉ እንደ ቀደም እንዳሳየው ጫፍ ጫፉ ላይ ሁለቱንም ትቋጥራላችሁ። ምናልባት እንድታይ በምለው ነው ፊተን እንትን ያልኩት። ሁለቱንም እንዲህ ትቋጥራላችሁ በተበጠሰበት part ማለት ነው። ሁለቱንም እንዲህ ከቋጠራችሁ በኋላ ይኸው በእንዲህ መልኩ ከተቋጠራችሁ በኋላ የተበጠሰውን part ከዛ እንትን ትላላችሁ፣ እዛው ትቋጠራላችሁ ማለት ነው። ይሄ ጫፉ ላይ የሚቋጠርበት እንግዲህ ዋነኛ ምክንያቱ እንትን እንዳይሾልክ ነው። አውታር የመሽሎክ ባህሪ ያለው ጫፉ ላይ ካልተቋጠረ ማለት ነው። ስለዚህ መቋጠር ግድ ይለናል ማለት ነው። ከዛ ሁለቱንም የተበጠሰበት part ላይ በእንዲህ መልኩ ማድረግ ይቻላል ማለት ነው። የተበጠሰን አውታር በዚህ መልኩ መጠቀም ትችላላችሁ። ምናልባት ያው ማረፊያ ላይ ምናምን ለማድረግ ይጠቅማል በምለው ነው። የተበጠሰ አውታር ብዙውን ጊዜ ላንጠቀምበት እንችላለን። ነገር ግን የምንጠቀምበት የተበጠሰበት ቦታ ይወስናል። ምክንያት ባለፈው ክራር ላይ በተወሰነ አሳይቻችኋለሁ። ለምሳሌ አሁን ይሄ በርኩማ ነው። ከበርኩማው በታች ከሆነ ድምፅ ላይ የሚያመጣው ተጽዕኖ የለም ማለት ነው፣ የተበጠሰበት part። ግን ከበርኩማው በላይ ከሆነ አይጠቅማችሁም፣ ማረፊያ ነው ማድረግ ያለባችሁ ማለት ነው። ግን የተበጠሰበት part ምናልባት ከበርኩማው በታች ከሆነ ቀጥላችሁ መጠቀም ትችላላችሁ ማለት ነው። ዋናው ድምፅ ላይ ግን እንዳልኩት ከበርኩማ በላይ አሁን ከዚህ በላይ ከሆነ ድምፅ ላይ ችግር ስለሚያመጣ ለማረፊያ ወይንም ደግሞ መደገፊያ ላይ ብትጠቀሙ ይመረጣል ማለት ነው። እሺ፣ ወደ አስተሳሰር ስንገባ እንግዲህ አውታሮች ወፍራም ቀጭን አውታር አለ። ምናልባት በምትገዙበት ጊዜ ተመሳሳይ አይነት size ም ሊያጋጥም ይችላል። ነገር ግን ወፍራምና ቀጭን አውታር ሲያጋጥማችሁ ማድረግ ያለባችሁ ቀጭኑን ወደ ቀጭኑ ድምፅ ነው ማሰር ያለባችሁ። ቀጭኑ ድምፅ የት የቱ ጋር እንዳለ እንግዲህ ብዙም ሁላችሁ የምታውቁት ነው ማለት ነው። አሁን ለምሳሌ አራት አምስት ቀጭን ድምፅ ያለበት ነው። አሁን እዚህ ጋር አራት እና አምስት ለምሳሌ ቀጭን ድምፅ ላ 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 የምለው part ለጋ ቀጭኗን አውታር ታደርጋላችሁ አምስት እና አራት አካባቢ ጋር ማለት ነው። ዋናው እንትኑ ግን ምንድነው? በ order ኡ እንደ ቅጥነቱ እንዳወፋፈሩ በ order ኡ ከወፍራም ትጀምሩና እንደዛ በ order ኡ ነው ማስኬድ ያለባችሁ ማለት ነው። ከወፍራም ወደ ቀጭን የአውታር አስተሳሰሩ ማለት ነው። ምናልባት በጣም ቀጭን ካለ 5 ቁጥር ላይ ብታደርጉት፣ ይቅርታ 4 ቁጥር ላይ ብታደርጉት ይመረጣል። ምክንያቱም ቀጭን ድምፅ ስለሆነ ቀጭን አውታር ሲሆን በዛ መልኩ ይሄዳል ማለት ነው አብሮ። በዛ መሰረት አውታራችሁን እንደ order ማስያዝ ትችላላችሁ ማለት ነው፣ ለድምፅ እንዲያመች። አሁን ወፍራም አውታር ከሆነ፣ በጣም ወፍራም አውታር ሲሆን ትክክለኛ ቀጭኑ ላይ ስታደርጉት tone ኡ ብዙም ደስ ላይል ይችላል። ስለዚህ ቀጭኗን አውታር ስታደርጉት ደግሞ የሚያምር tone ይኖራል ማለት ነው። ምናልባት ተለይቶ ላይታይ ይችላል እንጂ አሁን በ size ከያዝኳቸው አሁን ይሄ ትንሽ ቀጠን ይላል፣ ይሄኛው ደግሞ ትንሽ ወፈር ይላል። ያው ያያችሁ እንዲህ ስለምንለይ ነው፣ የመለየቱ ቀላል ነው፣ ወፍራም እና ቀጭን ማለት ነው። ምክንያቱም በአይን የምንለየው ነገር ስለሆነ ብዙም የሚከብድ ነገር አይደለም። ስለዚህ በዚህ መልኩ order ታስይዛላችሁ ማለት ነው። በጣም ወፋፍራም ካለ ማረፊያ ብታደርጉት ይመረጣል። ማረፊያ መደገፊያ ላይ ማለት ነው። በጣም ወፋፍራሙን ማረፊያ ወይንም መደገፊያ ላይ ብታደርጉት ይመረጣል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ እያስተካከልኩት ስለሆነ ነው። ትንሽ አውታር ስወሳሰብ ያስቸግራል። በእንዲህ መልኩ አንድ፣ ሁለት፣ ሶስት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሁለት፣ ሶስት፣ አራት፣ አምስት፣ ሰባት፣ ስምንት፣ ዘጠኝ። እንግዲህ በእንዲህ መልኩ order ካስያዛችሁ በኋላ መወጠሪያው ላይ እናስገባለን። ቅድም እንዳልኩት በድምጾቹ አሁን ለምሳሌ ቀጥታ እንዲህ ከሆነ የምታስገቡት ወደዚህ አካባቢ ጋር ወደ ግራ 5 ቁጥር የሚያርፍበት በአውታር 10 የሚሆንበት part ጋር ቀጭኗን ታደርጋላችሁ። ከዛ በኋላ ወደዚህ ወደ 9 ስትመጡ ከአውታር ወይንም ደግሞ ከአንድ መጀመር ትችላላችሁ። ከአንድም ከ10ም መጀመር ትችላላችሁ። ነገር ግን አሁን ለምሳሌ ከአንድ ስትጀምሩ አንደኛው ማዕከለኛ አውታር ነው መሆን ያለበት 1 ቁጥር ላይ። አሁን እንዲቀላችሁ ነው ከ10 10 ላይ ቀጭኗን ታደርጋላችሁ። ከዛ ቀጭኗን ካደረጋችሁ በኋላ ከዛ ወፈር ያለ ማረፊያ ታስገባላችሁ። ከ10 ቀጥሎ 9 ነው። 9 ደግሞ ማረፊያ ነው። የማረፊያ ታስገባላችሁ። ከዛ 5 ቁጥር ማን ነው 4 ቁጥር የድምፅ ነው። ቀጭኗን ቀጭን አውታር። ከዛ ደግሞ ማረፊያ፣ 7 ቁጥር ላይ ማረፊያ፣ ከዛ 6 ቁጥር የድምፅ እንደ አውታሩ ቅድም እንዳልኩት በ order ኡ ማለት ነው። ከዛ 5 ቁጥር ላይ ማረፊያ፣ 4 ቁጥር ላይ የድምፅ ያው መነሻው ማለት ነው። መነሻ major የሚሆንበት ወፍራም ብታደርጉትም ችግር የለውም፣ እሱ ጋር መነሻው ላይ ማለት ነው። ከዛ ሁለት ማረፊያዎች አሉ። በአውራ ጣትና በጠቋሚ መሀል ላይ ሁለት አውታር ነው የሚኖረው ማለት ነው። ለሁለቱ ጣት ማረፊያ ሁለት አውታር እናስገባለን። ከዛ 1 ቁጥር ላይ የድምፅ እናስገባለን ማለት ነው። የድምፅ አውታር የምትሉትን በእንዲህ መልኩ order ማስያዝ ትችላላችሁ ማለት ነው። ምናልባት ያው የያዝኩት እኔ ጋ ያለው አውታር በብዛት ወደ የተቀራረቡ ናቸው። 1 2 3 4 5 6 7 8 9 10። ያው በእንዲህ መልኩ ታዘጋጃላችሁ ማለት ነው። ይታያችኋል። በእንዲህ መልኩ ካዘጋጃችሁ በኋላ ቅድም ባስገባችሁት የድምፅ ወይንም ደግሞ የቅጥነት የአውታሩ ቅጥነት መሰረት ለምሳሌ 10 ቁጥር ላይ ቀጭኑ ነው መሆን ያለበት ብያችኋለሁ። ስለዚህ 10 ቁጥር ላይ እንዲህ ታደርጋላችሁ ማለት ነው። በእንዲህ መልኩ መወጠሪያ ውስጥ ታስገባላችሁ። በርኩማ ምናልባት በኋላም ማስገባት ትችላላችሁ። አስራችሁ ከጨረሳችሁ በኋላ ማስገባት እንችላለን። ከዛ በኋላ እያንዳንዷን አውታር በመቃኛው እያስገባን እያሰርን እንሄዳለን ማለት ነው። እንግዲህ መቃኛ ስታስሩ ምናልባት አቁማችሁ ብታስሩ የተመረጠ ነው የሚሆነው። እንዴት አስገባላችሁ? ቅድም ባዘጋጃችሁት በሸምቆቆ ማለት ነው። እንዲህ ካስገባችሁ በኋላ ያሰራችሁ ትሄዳላችሁ ማለት ነው። ይኸው እንዲህ እንዲህ ከላይ ነው የምታደርጉት። ከዛ በኋላ በስር በኩል ትመልሳላችሁ። እንዲህ ከዛ እንዲህ ይኸው እንዲህ ማለት ነው። ከዛ በእንዲህ መልኩ አሁን ይሄ ለምሳሌ በፊት ለፊት ነው ያለቀው። ምናልባት እዚህ ጋር በደንብ ትኩረት መስጠት አለባችሁ። እንደ አውታር አረዛዘማቸው አንዳንድ አውታሮች በጣም ትንሽ ረዘም ይላሉ ካቆራረጣቸው ምናልባት ረዘም ይላል፣ አንዳንዱም ደግሞ አጠር ይላል። ስለዚህ በዛ አሁን ለምሳሌ እንዲህ አውታሩ መጥቶ ፊት ለፊት ላይ እንዲህ ሲያልቅ፣ አሁን ይሄ በገናው ፊት ለፊት ነው፣ ፊት ለፊት ነው ያለው። አሁን አንዱን ካያችሁት 10ሩንም ማሰሩ ቀላል ነው፣ ግን አንዱ ላይ የአንዱ አውታር አስተሳሰር ግልጽ ከሆነላችሁ ሌላው ችግር የለውም። ሌላውን በዚህ መሰረት ታስራላችሁ። አሁን ፊት ለፊት ላይ ነው ያለቀው ይሄኛው ማለት ነው። ጀርባ ነው መሆን ያለበት በዚህ part ማለት ነው። በዚህ በኩል ነው መሆን ያለበት፣ ምክንያቱም የበገናው ጀርባ ይሄ ስለሆነ ማለት ነው። ስለዚህ ምን እናደርጋለን? እንዲህ ሲያጋጥም ወደ ፊት ለፊት መጥቶ ሲያልቅ እንደገና እንፈታውና እችን የተቋጠረበት part አለ አይደል? ይሄኛው ቅድም እንዲህ ነበር። አሁን በጀርባ በኩል እንዲህ እናዞራለን ማለት ነው። የተቋጠረበትን part ከዛ እናስራለን እንደቀደሙ። እንደ ስናስር ይኸው መጥቶ እንትን አለ፣ ጀርባው ላይ ነው መሆን ያለበት። ጀርባው ላይ ሆነ ማለት ነው።
አውታር መጥቶ ጀርባው ላይ ነው፣ ከበገና ጀርባ ላይ ነው መውረድ ያለበት፣ ከፊት ለፊት መሆን የለበትም ማለት ነው። በእንደ መልኩ ሆነ ይኸው እንደምታዩት የጀርባው ነው እንዲህ ይሆናል ማለት ነው። እሺ ወደ ቀጣይ አሁንንም ይህንንም በተመሳሳይ አስተሳሰሩ ሁሉም በተመሳሳይ ነው የሚሄደው። ቅደም እንዳልኩት ያው መጀመሪያ እንዴ ካሰራችሁ በኋላ የአውታሩን ርዝመት ያው አስራችሁ ስጨርሱት ነው የምታውቁት ማለት ነው። ስለዚህ ይሄም አሁን ወደ ፊት ለፊት አለቀ የአውታሩ እንትን ማለት ነው። አሁን እንዲህ ይሄንን ወደ ኋላ አዙሬ እንትን ላሽከርክር ብትሉት ስለማይደርስ ምን ታደርጋላችሁ? ይሄ አሁን ፊት ለፊት ነው፣ የቅድሙ ጀርባ ላይ ነው። ስለዚህ አሁንም እንደገና ትፈቱና የተቋጠረበትን part ከኋላ ታደርጋላችሁ። እዚህ ጋር አንድ ማወቅ ያለባችሁ ነገር ሁሌ የተቋጠረው ከኋላ ይሆናል ማለት አይደለም። አሁን የአውታር አረዛዘሞች አሉ። አንዳንድ አውታር ረዘም ያለ ሲሆን የተቋጠረበት ወይም ደግሞ ሸምቀቆን ያስገባንበት part ፊት ለፊት ላይ አድርገን ስንጀምር በትክክል ሊመጣም ይችላል። ስለዚህ እያሰራችሁ እያያችሁ በዚህ መሰረት ወደ ፊት ለፊት አውታሩ ካለቀ ትቀይሩታላችሁ ማለት ነው። ስለዚህ በዚህ መልኩ እያደረግን እንጨርሳለን ማለት ነው። በዚህ መልኩ መጨረስ ትችላላችሁ። ምናልባት አሁን እንዲህ ከኋላው እንዲህ ትንሽ ትርፍ ስቀር ላዩ ላይ እንዲህ ታዞራላችሁ ወይንም ላዩ ላይ እንዲህ ታስራላችሁ ማለት ነው። አንዳንዴ እንደ የሰው እንትን ይለያያል። ላዩ ላይ እንደሚያሽከረክሩ ሰዎች አሉ። በእንዲህ መልኩ አሁን ለምሳሌ የቀረ እንበልና ይሄ ትርፍ አለው መልሰን አዞረን በዚህ እንሰር ብንለውም አይደርስም። ስለዚህ እንዲህ የሚያዞሩ ሰዎች አሉ በእንዲህ መልኩ። ይሄ ማለት አውታር አሁን ለምሳሌ እንዲህ አዙረን በምንቃኝበት ሰዓት መቃኛው ላዩ ላይ መጥቶ ሲያርፍ ወይንም ደግሞ ላዩ ላይ ቀንበሩ ላይ በሚሽከረከርበት ሰዓት ሄዶ ከመቃኛው ጋር ስፋተግ ወይንም ደግሞ እርስ በእርሱ የመቆላለፍ እንትን ያጋጥማል። አሁን እንዲህ ስናሽከረክር ማለት ነው። ስለዚህ በእንዲህ መልኩ ሲያጋጥማችሁ ላዩ ላይ እንዲህ ብታስሩት ይመረጣል። ይኸው በእንዲህ መልኩ ማለት ነው። ላዩ ላይ እንዲህ መጠቅለል፣ ላዩ ላይ ትጠቀልሉና እንዲህ ታደርጋላችሁ ማለት ነው እንጂ እንዲህ በምታዘሩበት ሰዓት ቅደም እንዳልኩት እርስ በእርሱ ይቆላለፍና በምትወጥሩበት ሰዓት አውታሩ የመበጠሱ chance ሰፊ ነው ማለት ነው። ስለዚህ ብዙ ሰዎች ላይ እንዲህ ስላየውኝ ነው ለአውታር መበጠስ አውታር እንዲበጠስ የሚያደርገው አንዱ ይሄ ነው ማለት ነው። ስለዚህ ጥንቃቄ አድርጉ እያልኩኝ ያው እያንዳንዱን እንድታዩ በሚለው ነው እንጂ ማሳለፍ ይቻል ነበር። ግን አሁን አንዱን አሳይቼ እንዲህ ባበቃ ምናልባት እንትን ላይል ይችላል። ሁሉንም ስታዩት ግን ግልጽ ይሆናል። አሁን 10ሩንም ነው አስሬ ማሳያችሁ ማለት ነው። ግን እንዲህ ሳሳያችሁ ደግሞ subscribe ማድረግና share ማድረጋችሁ እንዳትረሱ። ያው የመንፈሳዊ የሆነ አገልግሎት ነው። ብዙዎች የታሰረ በገና ነው የሚገዙት። ያው ከወሰዱት በኋላ ምናልባት ቢበጠስባቸው አውታርም ለመቀየር ቢፈልጉ ሊያስቸግራችሁ ይችላል ማለት ነው። እና ብዙ ጊዜ ስልጠና ላይም እንዲህ የበገና አስተሳሰር እንዴት እንደሆነ አይሰጥም። በራስ ጥረት እንዲህ በቪዲዮ ካልሆነ ማለት ነው። እና ይጠቅማችኋል ብዬ ነው ዛሬ ይህንን ቪዲዮ ይዤላችሁ የመጣሁት። ከወደዳችሁት like አድርጉት፣ comment ጻፉልኝ። ማንኛውም ጥያቄ ግልጽ ያልሆነላችሁ part ካለ ማለት ነው። አሁን ዘጠነኛን ነው እያሰርኩ ያለሁት። ዘጠነኛ አውታር ወይንም ማረፊያ ማለት ነው። እኛው 10ኛ አውታር የመጨረሻው ማለት ነው። 10ሩንም ጨርሰናል እንደምታዩት ማለት ነው። ይህንን ይመስላል አስተሳሰሩ። ያው 10ሩንም ጨርሻለሁ። እንግዲህ ይኸው እንደምታዩት ምናልባት አሁን አስተሳሰራችሁን አይታችሁ gap ኦችን በየመሃሉ gap ካለ ምናልባት ከታች አሁን ለምሳሌ እዚህ አካባቢ ጋር በጣም የምታሰፉት ከሆነ ወደዚህ ጋር ጣታችሁ ላይ የመስፋት ባህሪ ያለው እዚህ ጋር ማለት ነው፣ የመስፋት ባህሪ ያለው። ስለዚህ አሁን እንድጠብላችሁ ከፈለጋችሁ ይህንን ማጥበብ ትችላላችሁ። እንድሰፋ ከፈለጋችሁ ደግሞ እነዚህም በየመሃሉ ያለውን distance የአውታሮቹን በየመሃሉ ማራራቅ እንደመበታተን ማለት ነው። አሁን እዚህ ጋር ጥበብ ብላል፣ ከዛ እየሰፋ ነው የሚሄደው ወደ ላይ ማለት ነው እንደምታዩት። ስለዚህ እዚህ ጋር ስታጠቡት ጣታችሁ ላይ የመጥበብ እንትን አለው። ስትፈልጉ እንደዛ ማድረግ ትችላላችሁ። ምናልባት ጣት እጃችሁ ትንሽ የሆነ ካለ፣ የናውን ትልቅ ነው እንደምታዩት። እጃችሁ ትንሽ ከሆነ ደግሞ አጥብባችሁ አሁን እንዳልኩት ጠበብ አድርጋችሁ መጠቀም ትችላላችሁ ማለት ነው። አሁን የቀረን በርኩማ ነው። በርኩማ እናስገባለን። በርኩማ እንግዲህ መሀል ላይ ነው። ምናልባት እዛው ተመቶ የሚመስላችሁ ሰዎች አላችሁ፣ የማይንቀሳቀስ የሚመስላችሁ ማለት ነው። ስለዚህ ዛሬ ትረዱታላችሁ ብዬ አስባለሁ። እንግዲህ በርኩማን ስታስገቡ በእንዲህ መልኩ አንሸራታችሁ ማስገባት ነው። ያው ልከቱ እንዲህ ነው። አንድ ስንዝር ከጫፍ ጀምራችሁ ማለት ነው። አንድ ስንዝር እንዲህ ትለካላችሁ። ስለዚህ በዚህ መልኩ እንዲህ ይቀመጣል ማለት ነው። በእንዲህ መልኩ ይቀመጣል። ከዛ ምንድን ነው የሚቀረን? እንዚራ ነው የሚቀረን። እንዚራ ታስገባላችሁ። ከቆዳ የተሰራ እንዚራ ያው ከቆዳ ነው የሚሰራው። ነገር ግን አንዳንዴ ምናልባት የእንዚራዎቹ ውፍረት በጣም ወፍራም እንዝራ ሲሆን ድምፅ ላይ ንዝረቱን በትክክል ላናገኘው እንችላለን። እንዝራው ቀጠን ስል ነው ትክክለኛውን ንዝረት ልናገኘው እንችለው ማለት ነው። ስለዚህ ቀጠን ያለ ቆዳ ቢሆን ይመረጣል። አንዳንዴ ወረቀትም ያው እያደረገን እንጠቀማለን ማለት ከንዝረት quality ው የተነሳ አንዳንዴ ቆዳው ሲወፍር ቅድም እንዳልኩት እንደ በገናው አይነት ጥሩ ንዝረት ላናገኝ ስለምንችል ያው እንደዛ በሌላ አማራጭ ልንጠቀም እንችላለን። በእንዲህ መልኩ እንዝራዎችን እያስገባው ነው። ያው እንዳያችሁት እንዝራውን ይኸው በዚህ መልኩ እንዝራውን አስገብቻለሁ። አሁን ድምፁን check እናደርጋለን። ያው መጀመሪያ መቃኘት ይኖርበታል እንግዲህ። ይኸው በእንዲህ መልኩ ያው ቀለል አድርጌ ነው የቃኘሁት። ምናልባት የድምፅ አሁን አዲስ አውታር ነው ያሰርኩት፣ ለዛ ነው እንትን ያላልኩት። አዲስ አውታር ስታስሩ በአንዴ ወደ ከፍ ያለ measure በአንድ መቃኘት የለባችሁም። ቀስ እያለ ነው ከፍ እያለ የሚሄደው ማለት ነው። አዲስ አውታር ሲሆን stretch የመሆን ባህሪ ያለው፣ አሁን ቃኝታችሁ አሁኑን ሊፈርስ ይችላል። ስለዚህ እየገራ እስከሚሄድ፣ እየለመደ እስከሚሄድ ቀስ እያደረጋችሁ ቀን በቀን እየቃኛችሁት እያለማመዳችሁ ስትሄዱ ይስተካከላል ማለት ነው። ሁል ጊዜ መሳሪያዎች አዲስ ሲሆኑ ያው እስከሚገራ tone ኡ ብዙም እንትን ላይል ይችላል ማለት ነው። ስለዚህ አዲስ መሳሪያ ስትገዙ ያው ድምፁ እንዲያምር ቀን በቀን መቃኘት መደርደር ያስፈልጋል ማለት ነው። ስለዚህ ለዛ ነው አሁን የአዲስ አውታር ስለሆነ በአንዴ ከፍ ያለ measure ልቃኝ ብል ምናልባት የመበጠስ chance ሊኖረው ይችላል። ስለዚህ እናንተም ያው አዲስ አውታር ሲሆን ቀስ እያደረጋችሁ ነው ማለማመድ ያለባችሁ ማለት ነው። ምክንያቱም stretch ስለሚሆን ሄዶ stretch ኡ ቀስ እያለ እስከሚለምድ ያው ቀስ እያደረጋችሁ ማለማመድ ይጠበቅባችኋል ማለት ነው። ይህንን ይመስላል እንግዲህ ቆይታችን፣ የአውታር አስተሳሰር ይህንን ይመስላል። እናንተም በዚህ መልኩ ማሰር ትችላላችሁ ማለት ነው። ይህንን ቪዲዮ ከወደዳችሁት like አድርጉ። ያልገባችሁ ነገር ካለ እንዲሁም በተጨማሪ አስተያየት ካላችሁ comment ላይ ጻፉልኝ። ወይንም ደግሞ ብታሳየን የምትሉት ነገር ካለም መጻፍ ትችላላችሁ comment ላይ። Subscribe ያላደረጋችሁ፣ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሁኑ። Like አድርጉ፣ share እያደረጋችሁ ደግሞ ትምህርቱን አዳርሱ። እንግዲህ ይህንን ይመስላል። ስለነበረን ቆይታ አምላካችን ስም የተመሰገነ ይሁን። በቀጣይ ቪዲዮ እንገናኝ። በያላችሁበት መልካም ቆይታ ይሁን።